ሰላም ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እንደተለመደው በአዲስ ነገር ይዤላችሁ መጥቻለሁኝ። በቅድሚያ ለቻናሌ አዲስ ከሆናችሁ subscribe አድርጉ። በመቀጠል የ notification ምልክቷን ተጫኑ። አዳዲስ ነገር በምለቅበት ጊዜ በፍጥነት እንዲደርሳችሁ ቤተሰቦቼ subscribe በማድረግ አግዙኝ፣ አበረታቱን። ዛሬ ይዤላችሁ የመጣሁት ምርጥና አሪፍ application ነው። ትላንትና እንደተለመደው ያለምንም እጃችን ሳንነካ ማንኛውንም ስም፣ የፈለግነውን ስም በመጥራት ብቻ ስልካችን እንዲደውል ማድረግ እንችላለን የሚለውን ቀላል application እና ዘዴን ያሳያችሁ። ዛሬ ደግሞ ስልካችን original እና ኮፒ መሆኑን ለማወቅ የምንጠቀምበትን application አሳያችኋለሁ። ምክንያቱም ስልካችን አንዳንድ ጊዜ ወዲያው በገዛነው ጊዜ ባትሪው አልቀበል ይለናል፣ ወይም stuck እያደረገ እምቢ ሊለን ይችላል። ያ ማለት ኮፒ እና original መሆኑን በቀላሉ የምናውቅበት ዘዴ አዲስ application ነው። ምርጥ የሆነ application አሳያችኋለሁ። ቤተሰቦቼ፣ ያወቁትን ማሳወቅ መልካምነት ነው። መልካምነት ደግሞ ለራስ ነው እና ወደ እንትኑ እንሄድ። ዛሬ ይዤላችሁ ወደ መጣሁት እንሄድ። በቀጥታ Play Store ኣችን ውስጥ ነው። ምክንያቱም ማንኛውንም application ለማውረድ Play Store ኣችን ውስጥ ነው የምንገባው። እኔ እንትን እያልኩት ነበርና እየሞከርኩት፣ ከዛ እያንዳንዶቹ በጣም ብዙ ስለ ስልካችን ማወቅ የሚገባን መረጃዎች አሉ። ማለት original እና ኮፒ መሆኑን የምናውቅበት ምርጥ application ነው። እያንዳንዱ እንግዲህ step by step አስረዳችኋለሁ። ተከተሉኝ ቤተሰቦቼ። እዚህ research bar ኣችን ውስጥ My Android ይሄ ማለት ነው። My Android የሚለው ይሄ ነው። Download እናድርገውና ላሳያችሁ። ማለት እኔ system ኡ እንዴት እንደሆነ ላሳያችሁ እንጂ ቅድም download አድርጌው እያየሁት ነበር። የራሴን ስልክ check እያረኩበት ነበር እና ምኑ ጋር original ኡ ያልሆነው። እኔ አሁን ለምሳሌ ይሄ አሁን እየተጠቀምኩበት ያለው ስልኬ ከገዛሁት እንግዲህ 2 ወር ወይ 3 ወር ቢሆነው ነው። ግን እንደ በፊቱ ስልኬ አይደለም። አንዳንድ ጊዜ አልፎ አልፎ stuck ያደርጋል። ለዛ እያየሁበትና check እያረኩበት ነበረ። እናንተም ተጠቀሙበት። ምክንያቱም አሁን ላይ ብዙ original ስልኮችን ለማግኘት ትንሽ ከበድ ስለሚል ኮፒ ነው በብዛት እና የሚመጡት። እንየው እስኪ፣ open እንበልና ምን ምን እንዳሉት በውስጡ፣ My Android የሚለው ምን ምን እንዳሉት። ይሄ ሁሉ እንግዲህ Android tips እስከሚለው ድረስ እናያለን። My phone app የሚለው ይሄ የመጀመሪያው application ኑን የምታዩበት ነው፣ የስልካችን application። ይሄኛው ደግሞ memory፣ እስኪ ለምሳሌ memory የኔ ስንት GB እንደሚይዝ memory ውን እንየው። የተጠቀምኩት እንግዲህ እዩት፣ እዚህ ጋር memory ው በጣም አሪፍ ነው። የኔ free memory ይላል። እዚህ ጋር used memory የሚለው 15.25 GB ነው ገና እየተጠቀምኩት ማለት ነው። ሜጋባይቱ ደግሞ 102 ሜጋባይት ነው። እዚህ ጋር ገና total ማለት 117 ነው። ይህ ማለት ገና ብዙ እጠቀማለሁ ማለት ነው። ቆንጆ ነው ማለት ነው። ይሄ ስልኩ አሪፍ ነው ማለት ነው። ሌላኛውንም እንደዚሁ internet data usage የሚጠቀመው፣ አሁን data እኔ ስለማልጠቀም ነው። ያው data ለምትጠቀሙ ማየት ትችላላችሁ። እዚህ ጋር data የመጠቀም እንትኑስ አቅሙስ ምናምን የሚለው እኔ ያው data ስለማልጠቀም ለዛ ነው እዚህ ጋር የማያሳየው። ሌላው ኢንተርኔት WiFi internet speed ኡንም በዚሁ አጋጣሚ ማየት ትችላላችሁ። ማለት የስልካችሁ internet speed የቱን ያክል እንደሆነ እዚህ ጋር ማየት ትችላላችሁ። እያንዳንዳቸው ኢንተርኔት የሚለው፣ ይቅርታ ማስታወቂያ ስለመጣ፣ ዋይፋይ እንግዲህ promotional request ነው የሚለው። ዋይፋዩ የኔ normal፣ you are connecting WiFi ነው የሚለው፣ በዋይፋይ ስለምጠቀም እንደዚህ ነው። እንደገና ካሜራው እንትና ከኋላና ከፊት ምን አይነት ካሜራ አለው የሚለው እዚህ ጋር አለው እንበልና ፍቃድ እንስጠውና እንየው እስኪ።
እንግዲህ እንደምታዩት የኔ back camera እንደምታዩት 5 ነው የሚለው፣ ካንኖት ጌትስ ሪማይኒንግ ፎቶ ኮኔክት ይላል። እንግዲህ front ኡ ደግሞ balance ነው፣ ያን ያክል ብዙም ልዩነት የለውም። ከፊት ለፊት 5.2 ነው። በዚህ መልኩ እዚህ ጋር እሱ የማይቀበላቸው ነገሮች notice አሉ ከታች። እዚህ ጋር የ screen ኣችን እንትኑስ የቱን ያክል ነው የሚለው፣ ማለት ድምፁና switch off ስንዘጋ ስንከፍት የቱን ያክል ነው የሚለው ምን አይነት ይኖረዋል። እዚህ ጋር የስልካችን size ማለት screen ኑ size ኡ ማለት የኔ አሁን 6 በ6 ነው፣ 6 ኢንች ነው እንደምታዩት። Flexible ኡ እንግዲህ ይሄ እንደምታዩት ነው፣ ጎኑ ወደ ላይ እያለ የሚያሳያችሁ ነው። በነገራችን ላይ application ኑ ምርጥ application ነው። ስልካችን ምን አይነት እንደሆነ ኮፒ ነው ወይ duplicate ነው ወይ የሚለውን በደንብ የምናውቅበት ነው። እዚህ ጋር ለምሳሌ ስለ ባትሪያችሁ ማወቅ የምትፈልጉት ነገር ካለ ስለ ባትሪው ሁኔታ ማወቅ ትችላላችሁ። እኔ አሁን 4 GB ነው የሚይዘው ባትሪው። ያ ማለት በጣም አሪፍ ነው። ያው ቤተሰቦች አሁን ላይ ግን በብዛት የሚከፈት ባትሪያቸው የሚከፈት ስልኮች ብዙም አይደሉም፣ አይገኝም። ማለት ከስንት አንድ ነው እንጂ አይገኙም ማለት ባትሪው የሚወጣ ሳይሆን የማይወጣ ነው አሁን ላይ። እና screen identity የሚለው የ screen ኑ quality እንደሚለው የኔ አሁን extra extra high ነው። 450 flexible per inch አለው። ያ ማለት በጣም አሪፍ ነው። ለምሳሌ እናንተ low ሊሆን ይችላል፣ medium፣ high ማለት በ duplicate ከሆነ low፣ ያው እንትን ከሆነ እንደዛ እያለ በደረጃ ነው የሚመጣላችሁ። እንደገና እያለ እዚህ ጋር አሁን Android view ማየት ትችላላችሁ። እዚህ ጋር manufacturing and model የት ሀገር እንደተሰራና የስልኩ ስም ምንድን ነው የሚለውን እዚህ ጋር ማወቅ ትችላላችሁ። Manufacturing Samsung ነው የሚለው የተሰራበት፣ ሞዴሉ ደግሞ SM A35F ነው የሚለው። ቤተሰቦቼ በጣም ምርጥና አሪፍ application ነው። እንደምትወዱት ተስፋ አደርጋለሁኝ። በጣም አሪፍ ነው። እኔ አሁን ስልኬ original ነው ወይ ኮፒ ነው ወይ የሚለውን በዚች application በቀላሉ አውቄያለሁኝ። እናንተም ሞክሩት ቤተሰቦቼ፣ በጣም ምርጥና አሪፍ application ነው። ከወደዳችሁት like እና share እንዲሁም comment በማድረግ አበረታቱን ቤተሰቦቼ። ሰላም ሁኑ። አገራችንን ፈጣሪ ይጠብቃት፣ አብዝቶ ሰላምና ፍቅርን ይስጠን። ኢትዮጵያ ለዘላለም ትኑር።